ጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ቅዱሳን እንደምናችሁ። ዛሬ ደግሞ ቅባት ወይም በመለኮት ትኩረት ማግኘት በሚል ርዕስ ጥቂት ሀሳብን ይዤ ወደ እናንተ እቀርባለሁ። መነሻ ሀሳባችን የሚሆነው በትንቢተ ኢሳይያስ ምዕራፍ 45 ላይ እግዚአብሔር በዘመኑ ከነበሩት ነገስታት መካከል ቂሮስ ወደተባለው ሰው በነቢዩ በኢሳይያስ በኩል ያስጠጋውና ያስተላለፈው መልእክትን መነሻ በማድረግ ነው። በዚህ ክፍል ላይ ስለ ቂሮስ እግዚአብሔር አንዳንድ የተለያዩ መሰረታዊ የሆኑ ትልቅ ቁም ነገር ያዘሉ ሀሳቦችን በማስቀደም ነው ትንቢቱን የሚናገረው እና ይህ ሰው በእግዚአብሔር ተፈልጓል፣ ለትልቅ ጉዳይ ተፈልጓል። እንግዲህ በብሉይ ኪዳን ዘመን በመለኮት ሰዎች ሲፈለጉ፣ ለእግዚአብሔር ቀጣይ ፕሮግራም ሲጠሩ አንዱ ምልክት ሆኖ በማህበረሰብ ውስጥ የቆየው ልማድ ቢኖር በቅባት መቀባት ነው። በተለይ ደግሞ ይሄንን ከብሉይ ኪዳን አገልግሎቶች በዋነኛውን ድርሻ የሚይዝ የእግዚአብሔር የመጥራቱ አንዱ መንገዱ ነው። እግዚአብሔር ለክህነት ሰዎችን ሲጠራ፣ ለትንቢት አገልግሎት፣ በመቅደስ ለሚደረጉ አገልግሎቶች፣ በተለይ ደግሞ ለንግስና አገልግሎት እና ለክህነት አገልግሎት ሰዎችን በሚፈልግበት ጊዜ ነቢያቱን ቅባት በማስያዝ ይልካቸዋል እና አንድ ሰው ተቀባ ማለት በእግዚአብሔር ለሆነ ቀጣይ ፕሮግራም ትኩረት አገኘ፣ ተፈለገ የሚል ትርጓሜን የሚይዝ መልእክት ነው። ስለዚህ ይህ ቅባት ያገኛቸው ሰዎች ሁሉ እስኪቀቡ ድረስ የኖሩት ታሪክ ቢኖራቸውም ከተቀቡ በኋላ ግን የቅባቱ መምጣት ለእግዚአብሔር ትኩረት ማግኘት የሚባለው ምዕራፍ ይጀምራል። ከዚህ በኋላ ትናንትናቸውን የማይመስል፣ የኖሩትን የማይመስል፣ ነገር ግን የበለጠ የተደራጀ፣ ለእግዚአብሔር ቀጣይ ፕሮግራም ጉልበት ያለው፣ ተጽዕኖ ያለው፣ በብዙዎች የሚደመጥና የሚፈለግን ሕይወት መኖር ይጀምራሉ። ቅባቱ ዝም ብሎ ቅባት አልነበረም። መልክን የመቀየር፣ መደመጥን የመለወጥ፣ መፈለግን የማድመቅ ትልቅ ተጽዕኖ ያለበት፣ የእግዚአብሔር እጅ አብሮት ያለ የሚከተለው ትልቅ ስርዓት ነው። በዚህ ስርዓት ብዙ ሰዎች ተገኝተዋል። ለምሳሌ ዳዊትን ብትመለከቱ በሚደንቅ ሁኔታ እረኛ በነበረበት ትናንትናና ማንነቱ ላይ ነበር ይሄ ቅባት በሳሙኤል በኩል ወደዚህ ብላቴና የተላከው። ከዛ ቅባት በኋላ የዚህ ሰው ትኩረት፣ የዚህ ሰው ዓላማ፣ የዚህ ሰው የወደፊት እንቅስቃሴ በተለየ መንገድ እንደተቃኘ ትመለከታላችሁ። ይሄ ቅባት ከመጣበት ቀን ጀምሮ ሰው ለነገ ይነቃል። ሰው ለነገ እውቀት ያገኛል። ሰው ነገን ከመገመት ይተርፋል። ምክንያቱም ቅባቱ የነገ ብርሃን ነው። የተሻለ ነገ፣ ምክንያታዊ የሆነ ነገ ባለቤት እንድትሆኑ ሲፈልግ እግዚአብሔር ይህንን አይነት አሰራር ይዞ ወደ ሕይወታችሁ ይጠጋል እና ዳዊትን ስትመለከቱ ይሄ ቅባት ከነካበት ቀን ጀምሮ ለእግዚአብሔር ትልቅ ፕሮግራም የተፈለገ እንደሆነ ነፍሱን በዛ ልክ እንዲረዳት፣ እንዲያውቃት፣ እንዲንከባከባት እድል ሰጥቶታል። ስለዚህ ሰዎች እንዲጠጓችሁ፣ እንዲያከብሯችሁ፣ እንዲያደምጧችሁ ብቻ ሳይሆን ራሳችሁም ለራሳችሁ ያላችሁ እውቀት የከበደ እንዲሆን፣ ለራሳችሁ የምሰጡት ሚዛን የከበደ ዋጋ ያለው እንዲሆን የማድረግ ትልቅ ተጽዕኖ አለው። ይሄ ቅባት በዘመናት መካከል በዚህ አይነት ስርዓት በኩል ሲንቀሳቀስ ኖሯል። በቤተ መቅደስም ስርዓት በኩል እግዚአብሔር ከማናቸውም ሰዎች ይልቅ በተለየ መንገድ ወደ ታቦቱ ስርዓት፣ ወደ መቅደሱ ወግና አሰራር እንዲጠጉ የፈቀደላቸውን ሰዎች በዚህ ቅባት በኩል ነበር በሞገስ የሚያስጠጋቸው። ከተቀቡበት ቀን ጀምሮ የሰው መሆን ያበቃሉ። ይህ ቅባት ከሰው ፈቃድ ያስጥላቸዋል። ይሄ ቅባት ከራሳቸው እቅድ፣ ከራሳቸው ሀሳብ ያስጥላቸውና የእግዚአብሔር ብቻ የሚሆኑበትን አቅም ይሰጣቸዋል። ቅባቱ ካገኛችሁ በኋላ አይደለም የሰው የራሳችሁም የመሆን አቅም የላችሁ። እንደፈለጋችሁ መኖር ያቅታችኋል። ቅባቱ ለእግዚአብሔር ፈቃድ ያስገዛችኋል፣ ይማርካችኋል፣ ይሰራችኋል፣ ያበቃችኋል። ክብር ለጌታ ይሁን። አሜን በሎ ሃሌሉያ። እና ይሄ መንፈሳዊ የሆነው የቅባት አሰራር እንግዲህ በዘመናት መካከል እግዚአብሔር ወደ መቅደስ ሰዎችን ሲጣራ የሚሰራው የሚገባበት መንገድ ነው። ቀጥሎ ደግሞ ወደ መንግስታትም ወደ ቤተ መንግስትም ሰዎችን ሊያስገባ ሲፈልግ የመግቢያ በሩን አድርጎ የሚጠቀምበት ወግና ስርዓቱ ይሄ ቅባት የሚባለው ስርዓት ነው። ክብር ለጌታ ይሁን። አሜን። እና አንድ ነገርኳችሁ፣ የዳዊትን ነገ የለወጠው ዛሬው ላይ የመጣለት በመለኮት የመፈለጉ ብስራት የሆነው በነቢዩ በሳሙኤል በኩል በቀንድ ተሞልቶ የተገናኘው ቅባት ነው። ይሄ ቅባት ከተራ ፈሳሽነት፣ ከተራ ግዑዝ ነገርነት ባለፈ ወደ ህይወታችሁ የእግዚአብሔርን የነገ ዓላማ ይዞ የመጠጋት ምስጢር ያለበት ትልቅ መለኮታዊ አሰራር ነው። ክብር ለጌታ ይሁን። እና እስራኤላውያን ለዚህ ቅባት ትልቅ ትኩረት ነበራቸው። ነገስታቶቻቸውን የሚቀበሉት just በቁመናቸው በጀግነታቸው ብቻ ተመዝነው ሳይሆን የእግዚአብሔር ትኩረት የማግኘታቸው ምልክት የሆነው ይሄ ሰማያዊ ቅባት እንደነካቸው አረጋግጠው ነው የሚቀበሉት። ምክንያቱም ቅባት የመለኮት ትኩረት አብሮነት ሌላኛው ምሳሌ ስለነበረ ካህናቶቻቸውን በዚህ መስመር ውስጥ ይንቀሳቀሱ ነበር እና አንዳንድ ጊዜ እግዚአብሔር ከእስራኤልም አጥር ውጪ በዚህ በኢሳይያስ ምዕራፍ 45 ላይ እንደምንመለከተው ከእስራኤልም ቀጠና ውጪ ነገር ግን ለእስራኤል ዓላማና purpose ለተባለ ጉዳይ፣ ለመለኮት የሩቅ ፕሮግራም ለሆነ ሀሳብ የሚፈለጉ የአንዳንድ ሰዎችን በዚህ የቅባት ስርዓት ውስጥ ሲያስጠጋቸው እና ሲጠራቸው ትመለከታላችሁ። በተለይ እንደዚህ አይነት ጥሪ ከደረሳቸው የእስራኤል ወገን ሳይሆኑ ነገር ግን እግዚአብሔር ለእስራኤል ሊሰራ ካለው የነገ ፕሮግራም angle ለዛ ለእግዚአብሔር ለእስራኤል በጎነት ሲባል መለኮት ለመጠቀሚያነት ሰዎችን ሲፈልግ በሚጠራበት የአጠራር ወግና ስርዓት አይነት ሲናገርለት የምንመለከተው ቂሮስ የተባለው ይሄ ንጉስ ነው። ስለዚህ ንጉስ መጽሐፍ ቅዱስ ሲናገር አሕዛብን በፊቱ አስገዛ ዘንድ፣ የነገስታትንም ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ብሎ ቁጥር 1 ላይ እግዚአብሔር ለቀባሁት ብሎ ይናገራል። አሁን መለኮት ለቀባሁት ሲል ምንድን ነው ይሄ ቅባት የሚወክለው? ይሄ ቅባት እዚህ ሰው ጋር ሲመጣ ምን አይነት ዓላማን፣ ምን አይነት purpose ን፣ ምን አይነት ጉዳይን፣ ምን አይነት የእግዚአብሔር የሆነ ሀሳብን ይዞ ነው የመጣ የተጠጋው የሚለውን ነገር ቀጥሎ ሲዘረዝር ትመለከታላችሁ። አንደኛ አሕዛብን ምን ያደርግለት ዘንድ? አስገዛለት ዘንድ፣ የነገስታትን ወገብ እፈታለት ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹም በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ እላለሁ ብሎ ይህንን ሰው ከላይ ለተዘረዘሩት ዓላማዎች ስኬታማነት በቅባት እንደተገናኘ ለቀባሁት ብሎ ሲናገር ትመለከታላችሁ። እንግዲህ መለኮት ለቀባሁት ሲል ይሄ መቀባት የሚባለው ነገር ተራ በዘይት መነካት ሳይሆን የመለኮትን ሐሳብ ለማርካት አቅም የማግኘትን ጸጋ የምትካፈሉበት ስውር መለኮታዊ ሚስጥር እንደሆነ፣ አሰራሩ እንደሆነ ይናገራል። ይሄ ቅባት በቀጥታ የእናንተን ይቀማል፣ ለእግዚአብሔር ሐሳብ ያነቃችኋል። እንደዚህ አይነት መለኮታዊ ጥሪ የደረሳቸው ሰዎች በእድሜያቸው ላይ የሚቆጠረው ዘመናቸው ሁሉ እነሱ የኖሩት ይመስላል እንጂ በእነሱ ዘመን ላይ ግን እግዚአብሔር ፈቃዱን እያረካ፣ ሐሳቡን እየተገበረ፣ ዓላማውን ከግብ እያደረሰ ይኖርባቸዋል። በእነሱ መኖር ላይ ይኖርባቸዋል። በእነሱ አንደበት ይናገርባቸዋል። በእነሱ አእምሮ ያስብባቸዋል። በእነሱ ትግል ያሸንፍባቸዋል። ይሄ ድንቅ የሆነ ራስን ለእግዚአብሔር ጉዳይ መልቀቅ የሚባልን የህይወት ሽልማት ይዞ የሚጠጋ መለኮታዊ አሰራር ነው። ይሄ የቅባት አሰራር የሚባለው። በዚህ የቅባት አሰራር ውስጥ እንግዲህ በጣም የሚገርመኝ ይህን በመሰለ ስርዓት ውስጥ ያለፈ ደግሞ በብሉይ ኪዳን ነገስታት መካከል እግዚአብሔር ለንግስና ጉዳይ የፈለገውን ኢዩ ስለተባለ አንድ ድንቅ ሰው፣ ትልቅ ታሪክ ጥሎ በመጽሐፍ ቅዱሳችን ውስጥ ስላለፈ ሰው መጽሐፍ ቅዱሳችን የሚናገረው ታሪክ ነው። ያ ታሪክ እንግዲህ በኤልያስ የአገልግሎት ማብቂያና በኤልሳዕ የአገልግሎት መጀመሪያ መካከል ላይ ከተከሰቱ ክስተቶች መካከል አንዱ የሆነው ለእስራኤል አንድን አመፀኛ ንጉስ አውርዶ በፋንታው ደግሞ ለእግዚአብሔር ፈቃድ የሚታጠቅ፣ ለእግዚአብሔር ፈቃድ የሚዘምትን ንጉስ ለመተካት መለኮት ባሰበና በፈለገ ጊዜ የሄደበት መንገድ ይሄው ተመሳሳዩ ቅባት የሚባለው አሰራር ነው። ትዝ ይላችኋል፣ ኤልያስ ከኤልዛቤል በደረሰበት ዛቻ እንደገናም ደግሞ በዘመኑ የነበረው የመንፈሳዊ ዓለም ትግል አድክሞት በቃ ይበቃኛል የሚል፣ ከዚህ በኋላ ከአባቶቼ አልበልጥም የሚል ቃላትን እስኪናገር ድረስ ሕይወት ፈትናው በነበረበት ጊዜ መለኮት ለዚህ ሰው የተናገረው ስለ ነገ እንዲያውቅ፣ ለነገ እንዲዘጋጅ፣ ለነገ እንዲሰራለት የጠቆመውን ሶስት አቅጣጫ ያለው ጥቆማ ትመለከታላችሁ። አንደኛው በፋንታ ነቢይ እንዲሆን ኤልሳዕን ቀባልኝ የሚል ነው። አሁን ስለ ቅባት ነው እግዚአብሔር የሚናገረው። አሁን በፋንታ ነቢይ እንዲሆን ኤልሳዕን ቀባልኝ ሲል ቅባቱ ያው ቅባት ነው። ኤልሳ ጋር ግን ሲመጣ ንጉስ የሚያደርግ ቅባት ነው አይደለም የመጣው። ወደ ኤልሳ የተላከው ቅባት አይነቱ ቅባት ምንም እንኳን ቢሆን purpose ኡ ግን ነቢይ እንዲሆን አቅም የሚሰጠው፣ ለእግዚአብሔር ሀሳብ የሚከፍተው፣ ለእግዚአብሔር ድምፅ የሚከፍተው አቅም ያለበት መልእክት እንደሆነ ትረዳላችሁ። ሁለተኛው ደግሞ በሶሪያ ላይ ደግሞ ንጉስ እንዲሆን አዛሄልን ቀባው ይለዋል። በጣም የሚገርመኝ ነገር ይሄ ነው። እግዚአብሔር ያንኑ ቅባት ደግሞ ይዞ ወደ ጎረቤት ሀገር ይሄዳል። እዛም ደግሞ ሄዶ የሚቀባው ንጉስ እንዲሆን አዛሄልን ነው። አሁንም ደግሞ ትሄድና ይህንኑ ቅባት ይዘህ ደግሞ ወደ ኢዩ ሄደህ በእስራኤል ላይ ንጉስ እንዲሆን ደግሞ ትቀባዋለህ ሲል ትመለከታላችሁ። አሁን ተመልከቱ፣ የሚላከው ቅባት ነው። ሲያገኛችሁ ግን የፈለጋችሁትን ሳይሆን ቀቢው ለሚፈልጋችሁ ዓላማ ብቁ ያደርጋችኋል። ቅባቱ ኤልሳን ሲያገኘው ነቢይ ነው ያደረገው። አዛሄልን ሲያገኘው፣ ኢዩን ደግሞ ሲያገኘው ንጉስ ነው ያደረገው። አሁን ይሄ ቅባት ንጉሥ የመሆን አቅም ብቻ ሳይሆን የሚሰጣችሁ ንግስና ለተባለ ዓላማ መንገድ በጀመራችሁ ቁጥር የሚያያችሁ ሁሉ እንዲተባበራችሁ ሞገሳችሁ ነው የሚሆነው። ትዝ ይላችኋል፣ ኢዩ በተቀባበት ጊዜ አንድ ወጣት ነቢይ ተልኮ እንደቀባው መጽሐፍ ቅዱሳችን ይናገራል። እና ምንድነው ኤልሳዕ የመከረው ያንን ነቢይ? እንደገባ በመኳንንት መካከል ታገኘዋለህ፣ ወደ ውጭ አስጠርተህ ይህንን ትንቢት ነግረህ በእስራኤል ላይ እግዚአብሔር ንጉሥ እንድትሆን ፈልጎሃል የሚል የምስራችን ካበሰርከው በኋላ ይህን ዘይት ደፍተህበት ፈጥነህ ሽሽ ብሎት ነበር። እና እንደገባ ቀባው፣ እየሮጠ ሄደ። በዚህ ጊዜ መኳንንቶቹ የተመለከቱት መቀባቱን ሳይሆን የሚሮጠውን ነቢይ ነበር የተመለከቱት። ስለዚህ የተለመደ ነው። ያ ዘመን የእግዚአብሔር ሰዎች የሚናቁበት ዘመን ነው። ትዝ ይላችኋል ኤልሳዕን መላጣ የሚሉ ሕፃናት የነበሩበት ዘመን፣ ይህንንም ደግሞ ንጉሥ የማንገስ ቅባትና መልእክት ያለበትና የተገኘበትን ነቢይ እብድ የሚሉ ኃያል ሰዎች ማለት ሕፃናቱም መኳንንቶቹም ወደ እግዚአብሔር ነቢያት የተቃለለ ተራ ቃላት ለመናገር እንዲደፍሩ ያደረገ ነውረኛ ዘመን ላይ ነበር ይህ ታሪክ የተከናወነው። ስለዚህ ምንድን ነው ያሉት? ይሄ እብድ ምንድን ነው የሚልህ ነው ያሉት። የሚገርማችሁ ነገር ቀባኝ ሲላቸው በእስራኤል ላይ ንጉሥ እንድትሆን ቀብቶሃል አለ ሲሉት ግን አይገርማችሁ? Immediately ቅባቱ እንደነካው ካወቁበት ሰዓት ጀምሮ ሊያምፁበት አልቻሉም። ወዲያውኑ ሰገዱለት፣ ወዲያውኑ ተንበረከኩለት፣ ወዲያውኑ በእግዚአብሔር ለተፈለገው የሩቅ ፕሮግራም ሲተባበሩ ትመለከታላችሁ። የእግዚአብሔር ቅባት ሲመጣ ሰዎች ይተባበሯችኋል፣ ሁኔታ ይተባበራችኋል፣ አመፀኛ መንገድ ይለቅላችኋል። ይሄ ሞገስ ያገኛችሁ በጌታ በኢየሱስ ስም። ያየ ይረዳችሁ፣ ያየ ይስማችሁ። ክብር ለእግዚአብሔር ይሁን። በእግዚአብሔር ለተፈለጋችሁበት ጉዳይ ነገር ሁሉ አቅርቦት ሆኖ ይጠጋችሁ በኢየሱስ ስም። የብዙ ሰዎች ትልቁ ተግዳሮት ይሄ ነው። ማለት ሞገስ የእግዚአብሔር ትኩረት ያለበትን ያንን atmosphere ማጣትን የመሰለ ትልቅ ባዶነት የለም። ስለዚህ ትናንትና ከደቂቃ በፊት የሚያውቁት ሻለቃ እንደነበረ ነው። አሁን ግን የሚያውቁት በትናንትና ልኩ አልነበርም የመዘኑት። ከነካው ቅባት የተነሳ፣ በቅባቱ ከተፈለገለት እግዚአብሔራዊ ጉዳይ የተነሳ ኃይላቸውን ሲያስጠጉ ትመለከታላችሁ። ንጉሥ እንደምሆን ነገረኝ ሲላቸው ኢዩ ነግሷል ብለው ወዲያውኑ በእግዚአብሔር ለተፈለገበት ወይም ቅባቱ እሱን ለጠራበት ጉዳይ በዙሪያ ያሉ አካላት ሁሉ ሲተባበሩት ትመለከታላችሁ። እንግዲህ ዛሬ ስለ ቅባት እንነጋገራለን ስል ዋናው ዓላማዬ ምንድን ነው? በቅባት አሰራር ውስጥ ምንድን ነው እግዚአብሔር አምላክ ያስቀመጠው የሰወረው ነገር ምንድን ነው? በብሉይ ኪዳን በተፈጥሮ የተቀባ ዘይትን ነው በነቢያቱ እጅ ተቀምሞ ወደዚህ በእግዚአብሔር ወደ ተፈለጉ ሰዎች የሚንቀሳቀሰው። ማንም ዘይት ስለደፋ፣ ማንም ያን የሚመስል ስራ ስላከናወነ ይከናወናል ማለት አይደለም። ሚስጥሩ ያለው ፈሳሹ ላይ አይደለም። ሚስጥሩ ያለው እግዚአብሔር በዛ ስርዓት ውስጥ የፈለገው ጉዳይ መኖሩ ነው። ክብር ለጌታ ይሁን። ከጉዳዩ ጋር ነው የሚያገናኛችሁ። በእግዚአብሔር የመለየታቸው፣ በእግዚአብሔር የመፈለጋቸው፣ በእግዚአብሔር የመጠራታቸው ምልክት ሆኖ ወደ እነዛ ሰዎች ይጠጋ ነበረ። እንግዲህ ስለ ቅባት ስንነጋገር በአዲስ ኪዳን እሳቤ ስለ ቅባት ስናወራ በእግዚአብሔር የመፈለግና የመለኮትን ትኩረት የማግኘት ምልክት ማለት ነው። በእግዚአብሔር እንደተፈለጋችሁ፣ እግዚአብሔር በዘመናችሁ እንዳቀደ፣ እግዚአብሔር በእናንተ ዘመን ላይ የራሱን ሐሳብ ሊያረካ፣ ሊያከናውን፣ ከፍጻሜ ሊያደርስ ወደ ዘመናችሁ እንደተጠጋ፣ ወደ ሕይወታችሁ እንደተጠጋ ምልክት ማለት ነው። ክብር ለጌታ ይሁን። ስለዚህ ይህ ቅባት በሚመጣበት ጊዜ የትክክለኛው የመለኮት መልእክት ይገኝባቸዋል። ይሄ divine የሆነው የመለኮት ትኩረት ያለባቸው ሰዎች በሚናገሩት ንግግር ውስጥ ሁሉ የሚደመጠው የእነሱ ፈቃድ ወይም የሌሎች ፍላጎት ሳይሆን የእግዚአብሔር የማይለወጥ የማይሻር ሀሳብ ይገኝባቸዋል። ትዝ ይላችኋል፣ አህያ ጠፍቶበት የአባቱን ፍለጋ በወጣበት መንገድ ላይ የደከመው ያ ሳኦል አንድ የተናገረው ቃል አለ። የእግዚአብሔርን ቃል የምንሰማበት የእግዚአብሔር ሰው በዚህ አካባቢ የለምን ብሎ የእግዚአብሔር ሀሳብ የሚገኝባቸው ሰዎች እንዳሉ ሲጠቁም ትመለከታላችሁ። ምክንያቱም ይሄ ቅባት ያለባቸው ሰዎች ሁሉ የማንም አይገኝባቸውም። አንዳንድ ጊዜ ሰዎች የራሳቸውን ፍላጎት ለመስማት የሚሄዱባቸው ሰዎች አሉ። ይሄ መለኮታዊ የሆነ ቅባት ያለባቸው ሰዎች ጋር አትጠራጠሩ። ከሄዳችሁ የምታገኙት ፍላጎታችሁን ሳይሆን የእግዚአብሔርን ፍላጎት ነው። የምትፈልጉትን ሳይሆን በእግዚአብሔር የምትፈለጉበትን ነው። ቅባቱ አይፈቅድላቸውም። የሰው እንዲሆኑ አይፈቅድላቸውም። የራሳቸውም እንዲሆኑ አይፈቅድላቸውም። የእግዚአብሔርን ከመናገር ውጭ አቅም አይሰጣቸውም። ያደክማቸዋል። በፍርሃት ነው የሚሞሉት። ቅባቱ ለእግዚአብሔር ሐሳብ ያጀግናችኋል። የእግዚአብሔር ሐሳብ ሰሚውን ያርካውም ያስቆጣውም ያጎብዛችኋል። ማለት አትቀንሱትም። እውነቱን የምትናገሩት በኤልሳዕ ሕይወት የምትመለከቱት ይህን ነው። በኤልያስ ሕይወት የምትመለከቱት ይህንን ነው። ስለዚህ ይሄ ቅባት ቅባት በእግዚአብሔር የመፈለግ ብቸኛው መንገድ ስለሆነ የእግዚአብሔር ሐሳብን ስንፈልግ የእግዚአብሔር ትኩረት ቀድሞ ያገኛቸው ሰዎች እንደሚያስፈልጉን አስቀድመን ማወቅ መቻል አለብን። ስለዚህ መለኮት በብሉይ ኪዳን ዘመን ቅባቱ ያገኛቸውን ሰዎች የሚያስጠጋበትን የቅባት አይነት በልዩነት ሲጠነቀቅለት ትመለከታላችሁ። በተለይ ለሙሴ ሲናገር ምን ብሎታል? ከምን ከምን አይነት ቅባት ቅመሞች ይሄ ቅባት እንደሚዘጋጅ ከነገረው በኋላ እንደዚህ አይነቱን ቅባት ከኔ ፈቃድ ውጪ ማንም ሰው ለራሱ አድርጎት ቢገኝ፣ ለራሱ ተቀብቶት ቢገኝ፣ የእኔ ሐሳብ ብቻ የሚተላለፍበትን ያንን መንገድ ጎትቶ የራሱን ፍላጎት ለማርካት ሲጠቀመው ቢገኝ ከመካከላችሁ ይህ ሰው ተወግሮ ይሞት ብሎ እግዚአብሔር አምላክ ሲያስወግድ ትመለከታላችሁ። ይህ የሚያሳየው ነገር ምንድን ነው? ይሄ የመለኮት ጥሪ ማንም እንደፈለገ የሚሻማው የስራ አይነት አይደለም። ማንም ስለፈለገ የሚዘምትበት፣ ስለቀለለው የሚዘምትበት፣ ተለማምዶ ስለቻለ የሚሞክረው ጉዳይ አይደለም። እግዚአብሔር serious ነው በቅባት አሰራር ላይ። ማንም እንደፈለገ እንዲያከናውነው አይፈቅድም። ያንን አይነት ሽታ፣ ያንን አይነት መዓዛ እሱ ከመረጣቸው ውጪ፣ እሱ ከፈለጋቸው ሰዎች ውጪ ማንም ሰው በፍላጎቱ ለራሱ እንዲቀምመው ሲከለከል በሞት የሚያስቀጣ ትልቅ ወንጀል እንደሆነ፣ ሕይወትን የሚያስቀማ ትልቅ ወንጀል እንደሆነ እውቀት ጥሎ ሙሴ እንዳለፈ መጽሐፍ ያስረዳል። ክብር ለጌታ ይሁን። አሁን ተመልከቱ፣ ለምንድን ነው በብሉይ ኪዳንም በአዲስ ኪዳንም መለኮት aggressive የሚሆንባቸው፣ የእውነት የሚጣላቸው ሰዎች እነማን ናቸው ከተባለ ሳይልካቸው ራሳቸውን የሚልኩ ሰዎች፣ የራሳቸውን ሀሳብ in the name of God የሚናገሩ ሰዎች። ምክንያቱም ይሄ ቅባት ያለበት ሰው የእግዚአብሔር ሰው ነው ተብሎ ስለሚታመን፣ ይሄ መዓዛ ያለበት ካህን ሁሉ ንግግሩ የእግዚአብሔር ነው ተብሎ ስለሚታመን እሱ ሲናገር ሰው እንደ እግዚአብሔር ይሰማዋል። እሱ ሲያዝ ሰው እንደ እግዚአብሔር ይታዘዘዋል። እሱ ሲያስረዳ ሰው እንደ እግዚአብሔር ቃል ትኩረት ይሰጠዋል። ስለዚህ በዚህ የመዓዛ ሽታ የተቀቡ ሰዎች ሌላውን ያስቱበታል። ምክንያቱም ይሄ ቅባት የነካው ሰው የእግዚአብሔር ሐሳብ ብቻ የሚደመጥበት ስለሆነ ንግግሩን ሁሉ ሰዎች እንደ ሰው ቃል አይደለም የሚሰሙት፣ እንደ እግዚአብሔር ቃል ነው የሚሰሙት። ስለዚህ አንዳንድ ጊዜ እግዚአብሔር ሳይልካቸው ራሳቸውን በመልእክተኞች ተርታ የሚመድቡ ሰዎች ችግራቸው ይሄ ነው። የሚያመጡት damage ቅባቱን መሽተታቸው አይደለም፣ ሌሎች እነሱን ከእግዚአብሔር እንደተላኩ አድርገው እንዲረዷቸው ስለሚያደርግ የራሳቸውን ሐሳብ ሌሎች ጋር እንደ እግዚአብሔር ሐሳብ እንዲታሰብ ያሰናክላል። ትልቁ አደጋ ነው። እሱ አላካቸውም፣ ነገር ግን በእግዚአብሔር የተላኩ ያክል ያስመስላቸዋል። እሱ አልተናገራቸውም፣ እግዚአብሔር እንደተናገራቸው ያክል ግን የመደመጥ እድል ስለሚሰጣቸው ሳይልካቸው ላከኝ ብለዋልና ያልተናገራቸውን በእግዚአብሔር የመናገርና የተልእኮ ስልጣን ልክ ንግግራቸው እንዲደመጥ በዛ ልክ እንዲመዘን ደፍረዋልና አስወጥተህ ውገራቸው ትመለከታላችሁ። ወዳጆቼ፣ የተቀቡላችሁን የሚለይ አይኖቻችሁ የተከፈቱ ይሁኑ። ሳይቀቡ የተጠጓችሁን ደግሞ ከሕይወታችሁ የሚያርቅ ድፍረት ያለበት መንፈስ እግዚአብሔር ያብዛላችሁ። አሁን ሰዎች ግራ የሚጋቡት በዚህ ነው። ከእግዚአብሔር የተላኩትን አይለዩዋቸውም። ከእግዚአብሔር ላልተላኩ ሰዎች ደግሞ የእግዚአብሔር ያክል ሲቀበሉ ደግሞ ትመለከቷቸዋላችሁ። ለዚህ ነው እግዚአብሔር ሕዝቡን ሲጠነቀቅላቸው እኔ ከመረጥኳቸው ከካህናቱ ውጪ ይሄን የሚመስል አይነት ቅባት ተቀብቶ ቢገኝ እኔ ሳልጠራው ሳልሾመው እኔ በሾምኳቸው ሰዎች ልክ የመመዘን ድፍረት ደፍረዋልና እኔ ስናገራቸው ብቻ የሚደመጡ ሰዎች በሚደመጡበት የመደመጥ ልክ ራሱን መዝኗልና ከመካከላችሁ አስወግዱት ብሎ ይህንን ደፋር ማንነት ከእስራኤል ሲያስወግደው፣ ሲያሳንሰው፣ በሞት ሲያረቀው ትመለከታላችሁ። Okay፣ ይህ ቅባት ሲመጣ ሌላኛው ምልክቱ ምንድን ነው? ቅድም እንደነገርኳችሁ ፈቃዳችሁን ይቀማል፣ ለእግዚአብሔር ሐሳብ ምርኮኛ ያደርጋችኋል። በከፍታም በዝቅታሙ። ስለዚህ ለእግዚአብሔር ሐሳብ ታማኝ የሆነ ቁመና ባለቤት እንድትሆኑ አቅም ይሰጣችኋል። ይሄ በጣም ዋነኛው ጉዳይ ነው። የተቀቡ ሰዎች ከተቀቡ በኋላ የሚያደርጋቸው እሱን ነው። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር የቀባቸው ሰዎች በሚያስፈራ ቦታ በድፍረት ይገኛሉ። ጴጥሮስን ተመልከቱ። በፍርሃት የታወቀ ታሪክ የነበረው ትናንትና ያን ነው የሚያስረዳው። በጣም ፈሪ ነበረ። ገብቷችኋል። በዛ ቤት ጠባቂ ሴት ፊት እንኳን ስለ እውነቱ ለመናገር አቅም ያልነበረው ማንነት ነበረው የሰውዬ። ነገር ግን ይሄ ቅባት በመጣ ጊዜ፣ መንፈስ ቅዱስ በሱ ላይ በወረደ ጊዜ ግን በ3000 ሰዎች የመደመጥ አቅም ሰጠው። አንደኛ ምንም ይናገር ይደመጣል። ቅባቱ እንድትደመጥ ያደርግሃል።
ማለት እንዳትናገር ያቆመን ፍርሃት ይመተዋል። የመናገር ድፍረት ብቻ ሳይሆን የተናገርከው እንዲደመጥ የማድረግም ጉልበት አለው። ቅባት ማለት ይሄ ነው። የጌታ መንፈስ ሲመጣ የሚያደርጋችሁ ይህንን ነው። የምትናገሩት እንዳይናቅ ያደርጋል። የምትናገሩት እንዲለውጥ ያደርጋል። ሰው በጆሮ ብቻ ሳይሆን በልቡ ደምሮ እንዲሰማችሁ ሞገስ ይሰጣችኋል። ይህ መንፈስ ያገኘን። ሃሌሉያ! ይህ ቅባት ሲመጣ የሚያደርገን ይህንን ነው። የምንናገረው ዋጋ እንዲኖር ያደርጋል። ጴጥሮስ ብዙ ተናግሮ ያውቃል። ያችን ቀን የተናገራት ግን በጣም የትንሽ ደቂቃ ስብከት ናት። አሁን የተጻፈውን እንኳን ዝም ብለን ቆመን ሸምድደን ብናወራው 2 ደቂቃ የማይሞላ ስብከት ነው። ግን በ2 ደቂቃ ስብከት ውስጥ 3000 ሰው ልብ ጋር ደርሶ ለክርስቶስ መንግስት ምርኮኛ እንዲሆኑ አቅም የሰጠ ሞገስ እንዲሆንለት ያደረገው ማን ነው? በነዛ 50 ቀናት ከጸለየ በኋላ ድንገት በመጣው በመንፈስ ቅዱስ መገኘት ምክንያት ነው። ክብር ለጌታ ይሁን። ሃሌሉያ። ሌላኛው ይሄ የቅባት የሚባለው ነገር እግዚአብሔር ለቅባቱ ብቻ ሳይሆን ለቀባቸው ሰዎች ደግሞ protection ይሰጣል። የሚገርመኝ ነገር ይሄ ነው ስላችኋል። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ እያለ እስከ ዓለም ፍጻሜ ድረስ አብሮ የመሄድ ኪዳንን አብሮ ሲገባ ትመለከታላችሁ። በዚህ ተልእኮ የተነኩ ሰዎች በእግዚአብሔር ቅባት ተነክተው የእግዚአብሔርን አስተውለው የእግዚአብሔር የሆነውን መልእክት እንደ ፈቃዱ ይዘው የሚንቀሳቀሱ ሰዎች ሁል ጊዜ መልእክቱ ብቻ ሳይሆን የመልእክቱ ባለቤትም አብሯቸው አለ። የመልእክቱ ምንጭም አብሯቸው አለ። ሲናገሩ እንዲደመጡ ትዝ ይላችኋል። ሐዋርያት እነሱ በግልጽነት ቃሉን ተናገሩ ካለ በኋላ እግዚአብሔርን በድንቅና በተአምራት ንግግራቸውን ያጸናው ነበር። የንግግራቸውን ልክነት ያስረዳ ነበር። የንግግራቸውን እውነተኝነት እግዚአብሔር አምላክ ይገልጠው ነበር። ሰው እነሱን ሰምቶ እውነትን ግራ እንዳይገባው simply እውነትን እንዲረዳ አቅም እንዲያገኝ ይረዳ ነበር። መንፈስ ቅዱስ በማይታይ መንገድ አብሯቸው ለመደመጣቸው ለሞገሳቸው አብሯቸው ዘምቶ ነበር። በጣም ይገርመኝ በመዝሙረ ዳዊት ላይ ሲናገር ስለቀባቸው ሰዎች ሲናገር እንደዚህ ይላል፣ የቀቧቸውን አትዳሱ አትንኩ ብሎ እግዚአብሔር አምላክ ሲቆጣ ትመለከታላችሁ። የተቀባውን መንካት ማለት ምን ማለት ነው? የተቀባውን መዳሰስ፣ የተቀባውን በ negative መንገድ መገናኘት ምን ማለት ነው? ይሄ በጣም መታሰብ አለበት። እግዚአብሔር የማይታገሰው ነገር ቢኖር የተቀቡ ሲነኩበት ነው። የተቀቡ ተነኩ ማለት የተቀቡ አንደኛ ቅባቱ እነሱን አቁሟል። አሁን በእነሱ የሚኖረው ቀቢው ነው። የተቀቡ የእነሱን አያወሩም። የሚያወሩት የቅባቱን ባለቤት ሐሳብ ነው። ስለዚህ እነሱን ማቆም ማለት ቀቢውን ማቆም ነው። እነሱ እንዳይደመጡ ማድረግ ማለት እነሱ የላካቸው የእግዚአብሔር ሐሳብ በሌሎች ሰዎች ሕይወት እንዳይደመጥ መከልከል፣ ከሰዎች ዓለም ላይ የእዝጌርን ማቆም፣ የእዝጌርን ማደንቆር፣ ለእዝጌር ሰዎች እንዲደነቁሩ፣ ለእዝጌር ሰዎች እንዳይንቀሳቀሱ፣ እንዳይሰፉ፣ እንዳይከናወንላቸው አጥር መሆን ነው። አንዳንድ ሰዎች በማያውቁት መንገድ እንደዚህ አይነት ስንፍና ውስጥ ራሳቸውን ከተውታል። በጣም ነው የማዝነው። በሚናገሩት፣ በሚጽፉት፣ comment በሚያደርጉት ብዙ ጊዜ ቱግ ያደረጋቸው የተቀቡ ሰዎች፣ የእግዚአብሔር ሐሳብ ያለባቸውን ሰዎች ከብዙ profession ካላቸው ሰዎች ይልቅ ወደ አገልጋዮች መጥፎ ነገር መናገር የቀለለው ትውልድ ያለበት ዘመን ላይ ነው ያለነው። ይህ በጣም የሚገርመኝ ነገር ይሄ ነው። ሰው ወደ መካኒክ የማይናገረውን፣ ሰው ወደ አንጥረኛ፣ ሰው ወደ ፖለቲከኛ፣ ሰው ምናልባት ወደ መምህሩ፣ ሰው ወደ ሐኪም፣ ሰው ወደ ዶክተር የማይናገረው ንግግር ሰው ወደ ፓስተሩ፣ ሰው ወደ እረኞቹ፣ ሰው ወደ አገልጋዮቹ ተራን ቃል ለመናገር የደፈረበት እንደዚህ አይነት ዘመን አላየውም። ምክንያቱም ሰይጣን ሞኝ አይደለም። ዶክተሩን በማቆም ከሚያተርፈው ይልቅ እውነተኛውን አገልጋይ በማሸማቀቅ የሚያተርፈው ዋጋ እንዳለው ያውቃል። ወዳጆቼ፣ በእግዚአብሔር የተላኩትን ከመደገፍ ባለፈ መንገድ ከመዝጋት ስንፍና እግዚአብሔር ይጠብቃችሁ። ካልጠፋ የሚቆም ሰው የእግዚአብሔር መልእክተኛን ከማቆም አደጋ እግዚአብሔር ይሰውራችሁ። ትልቁ አደጋ ይሄ ነው። ትልቁ ጠላትነት ከመለኮት ጋር ይሄ ነው። የእዝጌር የሆኑትን ማሸማቀቅ፣ የእዝጌር የሆኑትን መያዝ። ትዝ ይላችኋል፣ ሶምሶንን የእዝጌር ነው በተላከ ጊዜ ወንድሞቹ በገመድ አስረው ወደ ጠላቶች አመጡት ይላል። እግዚአብሔር ያንን እስራት ሲተባበር አትመለከቱም። ሲቃወም ነው የምትመለከቱት። የራሱ የሆኑት አስረውታል። እግዚአብሔር ግን ደግ አደረጋችሁ ሲል አትመለከቱም። ያንን እስራት አልተባበረውም። እሳት ልኮ ሲፈታው ታያላችሁ። ለምን? ይሄ ሰው ታሰረ ማለት የእግዚአብሔርን አቅም ይዞ ነው የሚቆመው። የእግዚአብሔርን ኃይል እንዳይገልጥ ሆኖ ነው የሚከለከለው። ይሄ ገመድ ተራ ገመድ አይደለም፣ ከስራ የሚያበርድ ነው። ለእግዚአብሔር እንዳይንቀሳቀስ፣ ለእግዚአብሔር እንዳይዋጋ፣ ለእግዚአብሔር እንዳይዘረጋ የሚከለክል መርጦ መርጦ እግዚአብሔር ያጎበዘውን ክንድ የሚያደክም ነው። እግዚአብሔር ያበረታውን ክንድ የሚያሰንፍ ነው። ስለዚህ ሰማይ ተቃወመው፣ ይህን ገመድ በጠሰው።
ገመዱን በጠሰው ማለት የአሳሪዎቹን ፈቃድ ሁሉ ተቃወመ ማለት ነው። ለምን አሰሩት ካላችሁ በእግዜር ኃይል እንዳይዋጋ ነው። በእግዜር ኃይል እጁ እንዳያነሳ ነው። በእግዜር ኃይል ጠላትን እንዳይመታ ነው። ይሄን አድርገው ነው ያሰሩት። እግዚአብሔር ግን አልተባበራቸውም። በእሳት ተቃወማቸው፣ በጠሰው። ክብር ለጌታ ይሁን። ዛሬ ኃይላችሁ ላይ የተጠጋ ገመድ የተበጠሰ ይሁን። ጥሪያችሁ ላይ የመጣ፣ መፈለጋችሁ ላይ የመጣ፣ በእግዚአብሔር የተፈለጋችሁበት ጉዳይ ላይ እጁን የዘረጋ የትኛውም መንፈሳዊ ገመድ፣ ሰዋዊ ገመድ፣ በተግባር የመጣ፣ በእጥረት የመጣ፣ በህመም የመጣ፣ በክፉ ሰዎች ቃላት የመጣ፣ በተንኮለኞች ተንኮል የመጣ ገመድ የተበጠሰ ይሁን። ኃይላችሁ ይፈታ። እግዚአብሔር ያጎበዘው ያ part ኣችሁ ነፃ ይውጣ። በሰነፎች እጅ አትዳሰሱ። የሚጠጓችሁ እጆች የሚተባበሯችሁ ይሁኑ። ይሄ ቅባት ያጠጋጋል። እግዚአብሔር ለኃይል ለጥሪያችሁ አቅም የሚሆኑ ሰዎችን ያንቀሳቅስላችሁ። አንዳንድ ሰዎችን ከቅባቱ angle የተባበሯቸው ሰዎች ላሳያችሁ። ይህ ቅባት በመጣ ጊዜ የተከናወነው እሱን ነግራችሁ ጨርሳለሁ። በጣም የሚገርመኝ ማንም እንዳይቀባ እግዚአብሔር ከከለከለ በኋላ ፈቃዱ ያለባቸው ሰዎች ብቻ ያንን መዓዛ እንዲያውዱ ፈለገ። እንዴት ደስ ይላል! ይሄ ለሀገርም እረፍት ነው። ይሄ መዓዛ ያለባቸው ሰዎች የእግዚአብሔር ሰዎች ብቻ እንዲሆኑ ወደሚችሉበት ስርዓት ከመጣን የእግዜር የሆኑትን መዓዛ እንለየዋለን። ግራ አንጋባም። ሰው simply ያውቃቸዋል። ራሱ ቅባቱ አሮንን ማንም ያውቀዋል። ከሽታው ተነስቶ የእግዜር ነው ይላል። አሁን ሰይጣን ይህን ሽታ ነው መደባለቅ የፈለገው። ይህን ሽታ ማንም ጋር እንዲሸት አድርጎታል። ማንም አገልጋይ ነኝ፣ ማንም ሰባኪ ነኝ፣ ማንም ነብይ ነኝ፣ ማንም ሐዋርያ ነኝ፣ ማንም ባለራእይና መስራች ነኝ እንዲል አድርጎታል። ከባዱ እንዲቀለው አድርጎታል። ከዚህ የተነሳ እውነተኞች እውነተኞችን ለይተው እንዳይጠጉ ፈተና ሆኖባቸዋል። በእውነተኞች መንገድ ላይ ራሱን የቀላቀለ ውሸተኛ መንፈስ የተመታ ይሁን። እግዚአብሔር ያድርቀው፣ ይለይን። ሰዎች simply የእግዜር ሐሳብ ያለባቸውን ለመለየት የማይቸገሩበትን አዲስ ምዕራፍ እግዚአብሔር በምድራችን ላይ ያንቀሳቅስ። ክብር ለጌታ ይሁን። ይህ ቅባት ሲመጣ ምንድን ያደረገው ሌላኛው ብለን ስንመለከት አቀራርቧቸዋል። ለምሳሌ በኢዩ ዘመን ተጋግዘው የማያውቁ ሀገሮች ከቅባቱ የተነሳ ሲተባበሩ ትመለከታላችሁ። ሶሪያ ላይ የመጣው አሁን ዝም ብሎ በታሪክ የነገሰ ሳይሆን በኤልያስ ተልኮ የተቀባ ንጉስ ነው ያለው ሶሪያ ላይ። እስራኤል ጋርም ስትመጡ በዛው ቅባት የተቀባ ንጉስ ነው ያለው። ስለዚህ ሁለቱ ጋር ያለው ንግስና ምንጩ መለኮት ስለሆነ ቅባቱ አያፋታም። አንድ ጥሪ ከአንድ መንፈስ የተቀቡ ሰዎች አይነታረኩም። አንዱ የአንዱ አጥፊ አይሆንም። አንዱ የአንዱ የሆነ ጎታች አይሆንም። አንዱ የአንዱ ተቺ አይሆንም። እኔ ምን ይገርማል ካላችሁኝ በአሁኑ ዘመን ላይ ሁሉም የሚጋፋው ለእግዜር ቀንቶ ነው። ለቤተ ክርስቲያን ቀንቶ የሚቆጣው አለው፣ የሚነቅፈው አለው። ያም እንደዛ ነው የሚነቅፈው። እመኑኝ፣ ለአንዱ ለቤተ ክርስቲያን ተልኮ ሁለት ሰዎች ከተጋጩ ከሁለት አንዳቸው ከአጋንንት ናቸው ወይ ሁለቱም ከጌታ አይደሉም። ይህ ማወቅ አለባችሁ። ምክንያቱም አንድ ቅባት የነካቸው ከአንዱ ሰማያዊ መለኮታዊ ሐሳብ ጥሪ የደረሳቸው ሰዎች የሚያረኩት ሁለት ንጉስ የላቸውም፣ ሁለት ግብ የላቸውም። ሁለቱም ኃይላቸውን የሚያጋጩት አንዱን መለኮታዊ ግብ ለማርካት ነው። ስለዚህ በሶሪያ ላይ የመጣው ቅባት አዛሄል የተቀባው ምንድን ነው ካላችሁ በአዛሄል ላይ የምትመለከቱት ቅባት የንግስና ቅባት ነው። በኢዩ ላይ የምትመለከቱት ቅባት የንግስና ቅባት ነው። At the end ምንድን ነው የሆነው የሚለውን ታሪክ ሳስብ ይገርመኛል። እንደዚህ ይላል መጽሐፍ ቅዱስ፣ ከአዛሄል ሰይፍ ያመለጠውን ኢዩ ይገለዋል ሲል ትመለከታላችሁ። እስራኤልና ሶሪያ በታሪክ የተባበሩት በቅባት ነው። እስራኤልና ሶሪያ በታሪክ የተባበሩት እዚህ ቦታ ላይ ነው። አያችሁ፣ ተባብረው የማያውቁ፣ ተደጋግፈው የማያውቁ፣ እርስ በርስ ሲናጩ፣ ሲዋጉ፣ ሲለያዩ፣ ሲከፋፈሉ እንጂ፣ ሲገፋፉ እንጂ ሲተባበሩ የማያውቁ ሀገራት ቅባቱ አንድ ሲያደርጋቸው ለአንድ እግዚአብሔራዊ ዓላማ ቀኙንም ግራውንም እንዲያብሩ ሲረዳቸው ትመለከታላችሁ። ወዳጆቼ፣ አሁን የዘመናችን ቤተክርስቲያን የሚያስፈልጋት ይህ ነው። ምክንያቱም ሁሉ እየጠቀሰ የሚለያይ እንጂ እየተጠቀሰ አንዱን አካል የሚገነባ ባልሆነበት ዘመን ላይ ነው ያለነው። የመንፈስ ቅዱስ ቅባት፣ genuine የሆነው እውነተኛው ቅባት ያስፈልገናል። እርስ በርስ የሚናቆር ሳይሆን ኃይሉን እያዋጣ ለእግዚአብሔር ፈቃድ የሚያብር፣ የሚተባበር፣ የሚተጋገዝ፣ ገብቷችኋል? ይሄ በበጎ የሚተያይ፣ እጅ ለእጅ የሚያያዝ፣ የእውነት የሚጣምር ትውልድ ይመጣል። ያ ቅባት ሲመጣ የጎደለን ቅባቱ ነው ብዬ አስባለሁ። እሱ ባለበት አንድነት አለ ይላችኋል። በአንድነት ሳሉ ነው የሚለው፣ ሁሉን ኃያል የሚያደርግ ቅባት መጣ። ሁሉን ለአንድ እውነት የሚያነቃ ቅባት መጣ። የመጀመሪያው ቅባት የመጣበት ሐዋርያት ሥራን አንብቡት። ታሪኩ እንደዚህ ነው። ልክ ያ ቅባት በመጣ ጊዜ ቆሞ የተናገረው ጴጥሮስ ነው። ሌሎች ወንድሞች ግን አብረውት ቆሙ ይላል። ሲቃወሙት አትመለከቱም። ሲቆም ተከትለውት ቆሙ፣ ሲናገር አብረውት ቆሙ ይላል። እንዴት ደስ ይላል! ለአንድ መንግስት እኩል የሚተጉ እኩል የሚያያዙ ሆነው ዛሬ ምድራችንን በጎራ ያናጨ አንዱን እምነት ገብቷቸዋል። አንዱን ተቺ፣ አንዱ የሚተጋ፣ አንዱ አቃቂር የሚያወጣ፣ አንዱ የሚኮተኩት፣ አንዱ የሚነቅል ያደረገ ክፉ መንፈስ ከምድራችን ላይ በዚህ ቅባት ወገቡ የተሰበረ ይሁን። ይሄ ቅባት ሲመጣ ይሄን ነው የሚያደርገው። ያስተባብራል፣ አንድ ያረጋል። ክብር ለጌታ ይሁን። እና የመለኮትንም ለቀባሁት ስለተባለው የዚህ የመልእክታችን መነሻ የሆነው ወደ ቂሮስ ስመልሳችሁ በቂሮስ ሕይወት ላይ የተከናወኑ ክንውኖች ይህን የሚያስረዱት እስካሁን ያወራሁትን የሚያስረዱ ናቸው። አንደኛ የአሕዛብ ንጉሥ ነው። ሁለተኛ አባቶቹ ከሱ በፊት የነበሩት ነገስታቶች ለእስራኤል መፍረስ ኃይላቸውን ያተጉ ናቸው። ለእስራኤል ምርኮ ሆኖ መወሰድም ሰይጣን የተጠቀመባቸው ነገስታቶች ናቸው። ነገር ግን ከአፍራሽ ወገብ የወጣ ታሪክ ያለው ንጉሥ ነው። ቅባቱ ባገኘው ጊዜ ግን በሚደንቅ ሁኔታ ለእስራኤል ቀጣይ አፍራሽ ሆኖ ሲተጋ ወይም በመፍረስ የጀመረችና ያገኛትን እስራኤል ፈርሳ እንድትቀጥል ኃይሉን ሲያስጠጋና ሲበረታባት ለምትመለከቱት ለእስራኤል መነሳት ሲያንቀሳቅሰው ሲለውጠው ትመለከታላችሁ። ቅባት ማለት ይሄ ነው። ለእግዚአብሔር ሐሳብ available ያደርጋችኋል። ለእግዚአብሔር ሐሳብ ቀኛችሁን ያተጋዋል። የእግዚአብሔር ሐሳብ ሲቆም ሲታነጽ፣ ቤተክርስቲያን በውበት ስትገለጥ፣ መልእክቷ ሳይዛነፍ ሰዎች ጋር ሲደርስ፣ ብርሃኗ ጨለማውን እያሸነፈ እየገለጠ ሲሄድ የሚረካ ማንነት ይሰጣቸዋል። ኃይሉን ሁሉ የንግስና ኃይሉን ሁሉ ለእስራኤል መልሶ መገንባት ምክንያት ሆኖ እንዲንቀሳቀስ ለዛም እንዲተጋ ቅባቱ ሲያደርገው ትመለከታላችሁ። ስለዚህ ቅባቱ ሲመጣ የእግዚአብሔርን ሐሳብ እንድታውቁ ብቻ ሳይሆን ያንን የምታውቁትን የእግዚአብሔርን ሐሳብ ለመገንባት፣ ለማርካት፣ ለመመስረት ኃይል ይሆናችኋል። ለዚህ ነው ከቅባቱ የተነሳ ቀኝ እጁን ይዤዋለሁ ሲል ትመለከታላችሁ። ቅባት ቀኝ ይሆናል። ቀኝ ማለት የኃይል ምልክት ነው እንጂ በቀኝ እጃችሁ ላይ ያለ አጥንት ማለት አይደለም። ቀኝ የስራ ምክንያት የተግባር ምልክት ነው። ስለዚህ እግዚአብሔር ቀኝ ሰራች ሲል ሰራተኝነቱን ለማስረዳት የተጠቀመው ቋንቋ ነው። Figurative speech ነው፣ ምሳሌያዊ ንግግር ነው። ስለዚህ የቂሮስን ቀኝ ይዤዋለሁ ሲል የቂሮስ ነገ ስራ ያለበት ቀን ነው። የሚሰራው የእግዜርን ስራ ስለሆነ የነቃው ቅባቱ ያነቃው ቅባቱ ያተጋው ቅባቱ አእምሮን የተቆጣጠረው ለእግዚአብሔር ፈቃድ ስለሆነ ያ የተቃጠለለት የነቃለት የተጋለት የእግዚአብሔር ፈቃድ ዝም ብሎ የሚወራ ብቻ ሳይሆን የሚሰራ እንዲሆን ሰውየው ከማሰብ ከማወቅ ባለፈ ለስራ ወንበር ለቆ እንዲንቀሳቀስ ኃይል ሆነዋለሁ አለ። ቅባት ኃይል ይሆናል። የምትሰሩትን ከመግለጥ ባለፈ የመስራት አቅማችሁ ይሆናል። ቀኛችሁን ቅባቱ ይይዛል። የአደራረግ አቅማችሁ ይሆናል። የመተግበር አቅማችሁ ይሆናል። የእግዚአብሔር ቃል ሲመጣ ደፋር ያደርጋችኋል፣ አቅም ይሰጣችኋል። ቁጭ ብለው የሚያወሩ ሳይሆኑ ያወሩትን ተነስተው የሚተገብሩ መልክ ያላቸው ያደርጋችኋል። በቂሮስ ሕይወት ላይ የምናየው ይህንን ነው። ሶስተኛው በቂሮስ ሕይወት ላይ የምንመለከተው የትኛውንም ከተልእኮ angle ከልካይ የሆኑ በሮች፣ ከልካይ የሆኑ ተራሮች፣ ከልካይ የሆኑ የናስ ደጆች ካሉ ይነቀላሉ ይላል። በጣም የሚገርመኝ ነገር ይሄ ነው። ከእግዚአብሔር ሰምታችሁ በመንፈስ ቅዱስ ታጥቃችሁ በምትሄዱበት መንገድ ላይ የትኛውም ነገር ቢኖር እግዚአብሔር አምላክ ምን ያደርጋል? Available ያደርገዋል፣ ይዋጋላችኋል። የሚናገረው ይህንን ነው። የናሱን ደጅ እነቅላለሁ፣ የብረቱን መወርወሪያ እቆርጣለሁ፣ ተራሮችን ትክክል አደርጋለሁ። በጣም የሚገርም ነገር ነው የሚናገረው። ስለዚህ የትኛውም ከጥሪያችሁ በተጻራሪ ለሚቆሙ ጥያቄዎች ሁሉ ይሄ ቅባት መልስ ይሆናል። በርን የተዘጋው ይከፍተዋል፣ ተራራን የከለላችሁ ይደለድለዋል። ቅባቱ ይሄን ያደርጋል። በመጨረሻ የሚገርመኝ ነገር ይህ ቅባት ለምትሰሩት ለእግዚአብሔር ሐሳብ አቅርቦት ይሰጣችኋል። በጨለማ የተሰወረውን መዝገብ እሰጥሃለሁ ይለዋል። የሚገርመኝ ነገር ይሄ ነው። እያለ ያልታየውን የማየት አቅም ይሆናል። እያለ የተሰወረ ብዙዎች ያላዩት እያለ ያላስተዋሉትን ነገር ቂሮስ እንዲረዳ፣ እንዲያገኘው፣ እንዲጠቀመው መዝገቡ ጋር እንዲጨባበጥ ያንን መዝገብ የደበቀውን ጨለማ እግዚአብሔር በዚህ ብርሃን ሲያባረው ትመለከታላችሁ። ስለዚህ ወዳጆቼ ስለ እግዚአብሔር ቅባት፣ ስለ እግዚአብሔር ጥሪ ያለን ትኩረት በጣም መጽሐፍ ቅዱሳዊ እንዲሆን ሊታከም እንደሚገባው በጣም ልታስቡ ይገባችኋል። ዛሬ በቤተ ክርስቲያን ተልእኮ የተናቀው ትኩረት ያጣው ነገር ምንድን ነው ቢባል መንፈስ ቅዱስ አሰራሩና ቀብቶ ለስራ ያንቀሳቀሳቸው መጠቀሚያዎቹ በጣም ትኩረት አጥተዋል።
በጣም ትኩረት አጥተዋል። የንቀት ጥግ እነሱ ላይ ነው። የተቃውሞ ጥግ እነሱ ላይ ነው። የአቃጢር ጥግ እነሱ ላይ ነው። ገብቷችኋል? አሁን የዘመናችን ትልቁ challenge ተጠቂው ማን ነው ካላችሁ ወዳጆቼ፣ መንፈስ ቅዱስ ስራውና አሰራሩ መጠቀሚያዎቹ ናቸው። ስለዚህ ይህንን በጥንቃቄ ዋጋ ሰጥተን ራሳችንን እንደዚህ ከሚባል ትልቅ አደጋ ልንጠብቅ፣ በሁለተኛ ደረጃ ደግሞ እግዚአብሔር በቅባቱ አማካኝነት እኛን ለፈለገበት ዓላማ ራሳችን available እንድናደርግ ከመንፈስ ቅዱስ ጋር አብሮ ሰራተኛ መሆናችንን በማወቅ በመንገድ ላይ ለሚያጋጥመን የናስ ደጅ የብረት መወርወሪያ ተስፋ እንዳንቆርጥ፣ በሚንቁና በሚያጣጥሉ በሚያናንቁ ሰዎች የንቀት ቃል ተስፋ ሳንቆርጥ በቅባቱ ታግዘንና ደፍረን ተልኳችንን ከጥግ እንድናደርስ አደራ እላችኋለሁ። ጌታ ይረዳችኋል። በቅርቡ ደግሞ ይመጣል። ክብር ለጌታ ይሁን። ሻሎም።